መጽሐፍ ቅዱሳችንን እናወጣና የዕለቱን የቃል ክፍል እንጀምራለን። ዛሬ መዝሙር መጽሐፍ ላይ ገብቻለሁ። ብዙ ጊዜ አዲስ ኪዳን ላይ ነው የምሰብካችሁ። አሁን መዝሙር መጽሐፍ ላይ መጥቻለሁ። ክብር ለኢየሱስ ይሁን። አሜን ነው። መዝሙር 62 እስኪ ያውጡ አንዴ። እኔ ላንብ በጌታ በኢየሱስ ክርስቶስ ስም እንደዚህ ይላል፣ አነባለሁ። ቁጥር 11 ብቻ ነው መንባት። እሺ ቁሙ፣ በቃ አውጀ ነው ምን ሄደው ይሄን ቃል። ክብር ለኢየሱስ ይሁን። ቁሙ በቃ ጌታ ይባርካችሁ። ቁጥር 11 አንዲት ቁጥር ነው ማነሳው፣ እሷን ነው የምሰብክ። መዝሙር 62 ቁጥር 11 ላይ ያለ ቃል አለ። ጩሄ ባነበው ራሱ በቃ መወደው ቃል ማለት ነው። ምንድነው የሚለው? እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። ከኔ ጋር ይህን ትደግማላችሁ። እግዚአብሔር አንድ ጊዜ ተናገረ በሉ እስኪ። እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። ድገሙትና እንዴ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። ተቀመጡ። እግዚአብሔር ያክብራችሁ። ሃሌሉያ። እዚህ መዝሙር መጽሐፍ ምዕራፍ 62 ቁጥር 11 ላይ እግዚአብሔር አንድ ጊዜ ተናገረ፣ የተነገራቸው ሰዎችም እኔም ይህን ብቻ ሰማሁ፣ ደግሞም አንድ ነገር ተረዳሁ። ኃይል የማን ነው? እግዚአብሔር። ሁለት በደንብ አስተውላችሁ እንድትሰሙ የምፈልገው ነገር ተናጋሪ አለ፣ ሰሚ አለ። ሰሚ በንግግሩ ውስጥ የተረዳውና የደረሰበት አንድ ብርሃን አለ። ተናጋሪው እግዚአብሔር ነው፣ ሰሚው ሰው ነው። ሰው እግዚአብሔር የተናገረውን ከመስማቱ የተነሳ የተናገረው እግዚአብሔር ማን እንደሆነ ሲገልጥ ኃይል ያለው ኃይልም የእርሱ ብቻ የሆነ እንደሆነ እዚህ ቁጥር ላይ እናያለን። በአንዲት ቁጥር ሶስት ነገር፣ ተናጋሪ፣ ሰሚ፣ የተናገረውን እግዚአብሔርን ደግሞ የሰማው ሰው ስለተናገረው እግዚአብሔር ያለው መረዳት። አሜን። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። እስኪ ብቻ በሉ። ሰውየው ብዙ ነገር ሰምቶ ነበር፣ ግን የተያዘው የተማረከው ለአንዲት ንግግር ብቻ ነው። ለማን ንግግር ብቻ? ለእግዚአብሔር ንግግር ብቻ። በዚህ በእግዚአብሔር ንግግር ሌሎች መጥተው ቦታ በማይካፈሉበት ልክ መረዳት ውስጥ ገብቷል። ምን አይነት መረዳት? ኃይል የእግዚአብሔር ብቻ እንደሆነ። አሜን። ስለዚህ ይህን ክፍል ዛሬ እንደዚህ ተንትነን እንገባለን ማለት ነው። እንግዲህ በዋናነት የዚህን ክፍል ሳስተምር የማስተምርበት ምክንያት የሚበልጠውን ኃይል መረዳትና መታጠቅ በሚል ነው። ክብር ለኢየሱስ ይሁን። ምን የሚለውን ኃይል? የሚበልጠውን ኃይል መረዳትና መታጠቅ። ለምንድን ነው ስለ ኃይል የምታወራ የሚል አንዳንድ ጥያቄ እንዳይፈጠርባችሁ ስለ ኃይል የማወራበትን ምክንያት በመግቢያዬ እንደዚህ ብዬ ላካፍላችሁ። የእግዚአብሔር ስም ይባረክ። የሚበልጠውን ኃይል ስለመታጠቅ ስናስብ በዓለም ላይ ብዙ አይነት የኃይል አይነቶችና ምንጮች እንዳሉ በዚህ ዓለም ላይ እናውቃለን እንዳሉ ማለት ነው። የሰው ልጅ ደግሞ ከተፈጠረ ፍጥረት ውስጥ ኃይልን በመፍጠርና በነዛም ኃይሎች በመመካት የሚኖር ሲሆን ነገር ግን የሰው ልጆች ከሚመኩበት ኃይል፣ ፈጠርነው ከሚሉት ኃይል፣ በጦር መሳሪያ አለ ከሚባል ኃይል፣ በየትኛውም የሰው ልጅ ህይወቱን ለመምራት፣ ህይወቱን stable ለማድረግ፣ የሆነ የሚፈራውን ነገር ለማምለጥ፣ ከዛ ከሚፈራው ነገር አምልጦ ራሱን የበላይ አድርጎ የሚፈራውን ነገር ለመግዛትና ለማሸነፍ የሆነ ኃይል ጥገኛ መሆን ስለሚፈልግ በዚህ ዓለም ላይ ካለ ከሆነ ኃይል ጋር ምን ይሆናል? ይጠጋጋል። ክብር ለኢየሱስ ይሁን። ስለዚህ ስለሚጠጋጋ በዓለም ላይ ካሉ ኃይላት ግን የሰው ልጅ ሰይጣን አምጥቶ ከሚያታልላቸው ሰዎችን ከሚያታልልበት ኃይልና እግዚአብሔር ለሰው ልጆች ከሚሰጠው ኃይል ከእግዚአብሔር ኃይል ጋር ስናነጻጽር የእግዚአብሔር ኃይል ሁሉን የሚበልጥ ኃይል፣ ሁሉን የሚገዛ ኃይል፣ ሁሉን የሚያሸንፍ ኃይል፣ ዘመናት የማያስረጁት ኃይል፣ ለተጠጉት ሁሉ መከታ የሚሆን ኃይል፣ የትኛውንም ሌሎች ሰዎች ሁሉ የሚጠጉትን ሌላ ኃይሎች አማራጭ ተብለው የሚመጡ ኃይሎችን ሁሉ የሚያስንቅ በምንም ኃይል ጋር የማይወዳደር ከፍ ያለ ኃይል እግዚአብሔር ይባላል። ስለዚህ ይህንን ኃይል የሰው ልጆች ስላላወቁት በሌላ በሚሸነፍ ኃይል፣ በሚሻር ኃይል፣ ለሆነ ችግራቸው መፍትሄ በማይሰጥ ኃይል፣ ዘመናትን አቆራርጦ በእግዚአብሔር ፊት ሊያስቆም የማይችል ኃይል ሲደገፉ እናያለን። ሰዎች የሚበልጠውን ካለማወቃቸው የተነሳ፣ እስኪ ከኔ ጋር ድገሙት። ሰዎች በሉ እስኪ፣ ካለማወቃቸው የተነሳ የሚበልጠውን ኃይል ሳይሆን የሚያንሰውን ኃይል ይጠጋሉ። ክብር ለእግዚአብሔር ይሁን። የትኛውም ሰው ላይ ጠጋ ብላችሁ ብታወሩ የምታውቋት አንድ point አለች። የሆነ የሚታመንበት ኃይል አለ። እውነት ውሸት? የሆነ የሚታመንበት ኃይል አለ። ነገር ግን ሰው የሚታመንበት ኃይል ሁሉ ያ ኃይል አያድንም። አንድ ሰው ሁሉ ሊታመንበት የሚገባ ኃይል አንዴ ሰማነው የተባለ በትውልዱ መካከል እዚህ መዝሙር መጽሐፍ ምዕራፍ 62 ቁጥር 11 ላይ አባቶቻችን መካከል ከምናነሳቸው አንዱ ዳዊት የሆነ በትውልዱ መካከል አንድ ጩኸት ሲጮህ እናያለን። ክብር ለኢየሱስ ይሁን። ኃይል ፈላጊ በሆነ ትውልድ መካከል፣ ኃይልን በመፈለግ እድሜውን፣ ኑሮውን ሁሉ፣ ጊዜውን ሁሉ በሚያባክል ትውልድ መካከል አንድ ጩኸት ይጮኻል። ይህም ጩኸቱ ስለሚበልጠው ኃይል ነው። የእግዚአብሔር ስም ይባረክ። እኔም እግዚአብሔር አንድ ጊዜ ምን አለ? ተናገረ። እኔም ይህን ብቻ ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ስለዚህ ትውልድ ሆይ አማራጭ ኃይል ፍለጋ አትሂድ። አንድ ኃይል አለ፣ ትውልድ ሁሉ ሊሰማው የሚገባ ኃይል። እርሱ ማን ይባላል? እግዚአብሔር። ክብር ለኢየሱስ ይሁን። ማንም መጥቶ ቢያወራ የእግዚአብሔርን ወሬ የማይሽር፣ የእርሱን ኃይል ሊስተካከል የማይገኝለት፣ በዘመናት መካከል በኃይል የበረታ ብቸኛ ኃይል፣ አንድ ጊዜ የሰማሁት ልቤ ማይደነግጥበት፣ ሌላ አማራጭ ማልፈልግበት፣ ሌሎችን ለመጠጋጋት ጭራሽ ልቤ የማይከፈልበት ብቸኛ ኃይል አንድ አለ። እርሱ ማን ነው? እግዚአብሔር ይላል። ክብር ለኢየሱስ ይሁን። እስኪ ኃይል እግዚአብሔር ነው በሉ። አዎ፣ አሁን ስማኝ፣ እንዳትደናበር። በቀሪ ዘመንህ የተጠጋኸው ይሄ ነው። የተጠጋኸው የትኛው ነው? ይሄ ነው። ኃይል የእግዚአብሔር ነው የተባለለት። አሜን በላ። ስለዚህ አሁን እኛ ማወቅ ነው ይህንን ኃይል እንድንጠቀም የሚያደርገን እንጂ የተጠጋነው ኃይል ማንም መጥቶ የማይሽረው፣ ዘመናት የማያስረጁት በኃይል የበረታ። አንደኛ እንድሰሙ የምፈልገው እኛ የተጠጋነው ኃይል የምንለው እግዚአብሔር ከሆነ ነገር ተካፍሎ የሚሰጥ ሳይሆን ራሱ በኃይል የበረታ ነው። የትኛውም ሌላ ነገር ግን ብትሄዱ የተከፈለ ከእግዚአብሔር የተወሰደ ኃይል ነው የሚጠቀሙ። ለምሳሌ ሰዎች አጋንንት ጋር ቢሄዱ አጋንንት በራሱ ኃይል የለውም። ኃይሉን ግን የሰጠው ማን ነበረ? አትፍራ። ማን የሰጠው? እግዚአብሔር ነው የሰጠው። ክብር ለኢየሱስ ይሁን። ለበጎ ነገር እንዲጠቀምበት ተሰጠው። ግን ለምን መጠቀም ጀመረ? ለክፋት ተጠቀመው። ያንን እግዚአብሔር የሰጠውን ኃይል እንኳ ለክፋት በሚጠቀመው በጠላት ዓለም ውስጥ ያንን ኃይሉን የሚበልጥ ኃይል፣ የኃይል ሁሉ ምንጭ በሆነው በእግዚአብሔር ምን ብለናል? እኛ ተጠግተናል። ክብር ለኢየሱስ ይሁን። ስለዚህ ኃይል የማን ነው? የእግዚአብሔር ነው። በሌላ ቋንቋ ኃይል የእግዚአብሔር እንደሆነ አውቀው ወይንም ሳያውቁ ሌሎች ጋር ኃይል ፈልገው የሚጠጋጉ ሰዎች ደግሞ በመዝሙር መጽሐፍ ምዕራፍ 18 ላይ እንደምታዩት ኃይል ብዙ ሆኖ ሳለ ጠላቶች ምን አሉብህ ይላል። ኃይሉ ምን ሆኖ ሳለ? አሜን በሉ ያ። ቆይ አሁን እኔ ነገር ልልጥጥ። ብዙ ማለት የችግርሽ ልክ ማለት ነው ነው። ብዙ ማለት የሰይጣን ልክ ማለት ነው። ወዳጄ ከችግርም ጋር ኃይሉ አይነጻጸርም። ከአጋንንት ጋር ኃይል አይነጻጸርም። ከሚዝትብ ጋር ኃይሉ አይነጻጸርም። የተጠጋው እሱ ከሁሉ የሚልቅ ኃይል ባለቤት ነው። ኃይሉ በዘመናት መካከል ተተርኮ የማያልቅ ባለ ኃይል ነው። እርሱ ማን ይባላል? እግዚአብሔር። ከመላእክት ኃይል የእግዚአብሔር ኃይል ይበልጣል። እነሱ ተካፍለው፣ እርሱ ግን በኃይል የበረታ፣ ምንም ነገር ከእርሱ ገን የሆነ በመሰረቱ እስኪ አስተውሉ። ለእግዚአብሔር ኃይል አቀብሎ ሰጥቶት የሚያውቅ አንድ የለም። ሁሉ ኃይልን ከማን ይቀበላሉ? ከእርሱ ይቀበላሉ። ለምን? የኃይል ቤት፣ የኃይል ባለቤት፣ የኃይል ሁሉ ሰጪ ምንጭ ማን ነው? እግዚአብሔር። ስለዚህ ዳዊት ትውልዱ ያለ መካፈል ከፈለጋችሁ ብዙ ነገር ውስጥ ሄዳችሁ አትንከርተቱ። አንድ አለ ለሚፈልግ ሁሉ ሰጥቶ ማያልቅበት፣ ለሚፈልግ ሁሉ የሚያላብስ፣ የኃይል ባለቤት እንደተናገረው የሚሰጥ እርሱ ማን ይባላል? እግዚአብሔር። ከኔ ጋር እስኪ ኃይል እግዚአብሔር ነው በሉ። ኃይል የእግዚአብሔር ነው። ስለዚህ ኃይል የእግዚአብሔር ነው ብሎ ከተናገረ ይህ የእግዚአብሔር ኃይል ከምንም ነገር እንደሚበልጥ አውቀው ከእግዚአብሔር ጋር ደግሞ የተነካኩ ከኃይሉ የተነሳ በሕይወታቸው ላይ ስራ ሲሰራ ታያላችሁ። ከምኑ የተነሳ? ከኃይሉ የተነሳ። እነዛም በዛኛው ነገር ሂደው የሆነ ነገር ለመስራት ሲፈልጉ፣ እኛ ግን እንደ ቅዱስ ዳዊት እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህችን ብቻ ሰማሁ። ኃይሌ ማን ነው? እግዚአብሔር ነው። ስለዚህ ከዚህ ኃይል ለእርሱ ብቻ ከሆነው ከእግዚአብሔር ጋር አውቆ አእምሮውን ሳይከፍል ልቡን ሳይከፍል በዘመናት ሁሉ በበጋ በክረምት በውጣ በውረድ በምንም አይነት የጠላት ወሬ ልቡ ሳይከፈል እግዚአብሔር ጋር የቆመ፣ የኃይሉን ባለቤት እግዚአብሔርን ያወቀ የተጠጋጋ ሰው በሕይወቱ ላይ በልዩነት የማን ኃይል ሲገለጥ ታያላችሁ? እግዚአብሔር። ከዚህም ኃይል የተነሳ በዛኛው ዓለም ላይ ያሉ ኃይላትን ሲረመርም ታያላችሁ። አሜን በላ። ከማን ኃይል የተነሳ? ዳዊት ኃይሌም ዝማሬም እግዚአብሔር ነው ሲል ዝም ብሎ መሰለ እንዴ? በምንም የማይረታቸውን በማን ኃይል ስለረታ ነው? በእግዚአብሔር ኃይል። ስለዚህ ኃይል የእግዚአብሔር ነው ያለ ዳዊት እያንዳንዷን ሰልፏን በማን ኃይል ነበር የሚያደርገው? በእግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ኃይል የሰው ልጆች ሁሉ እንዲመኩ በትውልዱ መካከል ዳዊት እንደዚህ እንዳለ፣ እኔም በዚህ ዘመን ለእናንተ የምሰብከው ስብከት አሁንም በዚህ ዘመን ኃይል የማን ነው? የእግዚአብሔር ነው። አሜን። አሁንም ኃይል የማን ነው? ነው ወይንስ ተቀይሯል? በዘመናት መካከል አልተቀየረም። ክብር ለስሙ ይሁን። ዛሬም እስከ ዘላለም ያው ነው። አሜን በላ። ሁሉን አስረጅቶ በኃይል የሚቀጥል አምላክ ነው። አሜን። ኃያል የተባሉ ሁሉ ኃይላቸው ክዷቸው ባዶ ሲሆን አይተናል። እሱ ግን በኃይል የበረታ፣ ኃያል ሆይ የሚባልለት፣ ሁሉ በፊቱ የሚደፋለት፣ ኃይልን ሁሉ የሚሰጥ የኃይል ባለቤት፣ ጎሎበት ከሰው የማይቀበል እግዚአብሔር በዙፋኑ አለ። እርሱ ያንተ አባት ነው። አሜን። ክብር ለኢየሱስ ይሁን። ታዲያ ይችን ዓለም እኮ የረመረምናት ከዚህ የተነሳ ነው እንጂ በሌላ በምን ኃይል፣ በስጋና በደም ኃይል አይቻልም። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቤተሰቦች፣ የእግዚአብሔር ኃይል በእኛ ሕይወት ላይ እንዲሰራ ሁልጊዜ አንድ ነገር እንድታውቁ ፈልጋለሁ። ክርስቲያን ከዚህ ኃይል ወጥቶ በሌላ መመካት ከጀመረ መጠቃት ይጀምራል። ምን አልኩኝ? ከዚህ ኃይል ወጥቶ በሌላ ነገር መጠጋት፣ መመካት፣ ልቡን መስጠት፣ ቤቱን መስጠት ከጀመረ ምን ይላል? ይጠቃል። እውነት ውሸት? በጣም የትኛውንም ነገር የምታሸንፉበት፣ ለየትኛውም ነገር ጠላት ለሚያዘጋጀው ነገር ሁሉ ብቃት የሚሆናችሁ አንድና አንድ የማን ኃይል ነው? እግዚአብሔር ኃይል። የብር ኃይል የሚከዳ ጊዜ አለ። አሜን በላ። የሆነ አምጣቸው ከፈለግ ደርድራቸው አቅም የሚያጡበት ጊዜ አለ። የእግዚአብሔር የምንለው ግን ከሁሉ በላይ ስለሆነ በሁሉም ላይ ድል ይሰጥሃል፣ በሁሉም ላይ አሸናፊ ያደርግሃል። ስለዚህ በሌሎች መመካት ለክርስቲያን በር የመክፈት ያክል ነው። ለጠላት ምን የመክፈት ያክል ነው? አሜን። ስለዚህ እንደ ዳዊት ክርስቲያን እንደዚህ ነው ሁሌ ማለት ያለበት። እግዚአብሔር አንድ ጊዜ ምን አለ? ተናገረ። ሌላ ንግግር ምን አልልም፣ አልሰማም። የሆነ ኃይል አለ፣ አልሰማም። ትክክለኛውን original ኡ ገብቶኛል። አሜን በላ። ማይሸነፈው ምን ብሎኛል? ገብቶኛል። ሰምቼዋለሁ። የማንም ድምፅ በማይወጣበት ልክ ያ የሰማሁት ደግሞ አንዴ ከተናገረ እንደ ቃሉ ነው የሚሰራ። አሜን። ስለዚህ ያ የተናገረው ደግሞ ማንም ከሚናገረው ንግግር በላይ ባለ ኃይል ነው። ስለዚህ ከዚህ ልቤን ፈቀቅ አላረግም። አሜን። ከዛ ይሄ ሲሆንልህ ሰራዊት ቢሰፍርብኝ ምን አልልም ትላለህ? አልፈራም። አሜን በላ። ምን ቢሰፍርብኝ? ሰራዊት ቢሰፍርብኝ አልፈራም። አሜን። ይኸውልህ ለዚህ ነው በአምላኬ ስም ምን አልኳቸው ይላል፣ አሸነፍኳቸው። እሾህ በእሳት እንደሚቃጠል እንደዚሁ ምን ይላሉ አለ፣ ይቃጠላሉ። የእግዚአብሔር ስም ይባረክ። ብዙ እኮ በኃይል የተወራላቸው ሌሎች የሚከተሏቸው ነገሮች ናቸው። ዳዊት ቢሰፍሩብኝ ምን አልላቸውም፣ አልፈራቸውም። ወይ እግዚአብሔር የኃይል ሁሉ ባለቤት መሆኑ ምን ብሏል? አውቀዋል። ክብር ለኢየሱስ ይሁን። ስለዚህ ይህንን ያወቀ ሕዝብ በሕይወቱ ላይ ምን ምን ነገር happen ሲያደርግ እንደምታዩ ፈጠን ፈጠን ብዬ ላሳያችሁ። ክብር ለኢየሱስ ይሁን። መዝሙር መጽሐፍ ከምዕራፍ 18 ከቁጥር 32 ጀምሬ አነባለሁ ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ይላል 31 ላይ ከእግዚአብሔር በቀር አምላክ ማን ነው አለ። ከማን በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? አምላኩን ጠንቅቆ ኃይሉን የሚያውቅ ሰው ነው። ቁጥር 32 ላይ ኃይልን የሚያስታጥቀኝ መንገዴንም የሚያቀና ይላል። ምን የሚያስታጥቀኝ? ኃይልን። ስለዚህ ስጀምርላችሁ የሚበልጠውን ኃይል መታጠቅ ብለን ነበር አይደል? ጀመረ። የሚበልጠውን ኃይል የሚያስታጥቅ አንድና አንድ ማን ብቻ ነው? እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ኃይልን የታጠቀ ሰው በሕይወቱ ላይ የምታዩት ምንድን ነው? በመንገዱ ላይ በጣም ብዙ ነገሮች ቢቆሙ እንኳን ማቆም አይችሉም። አሜን። ይቆማሉ ወይ? ይቆማሉ።
እነርሱም ያላቸውን ኃይል ይዘው ምን ይላሉ? ይቆማሉ። ያላቸውን ክፋት ይዘው ምን ይላሉ? ይቆማሉ። ነገር ግን ዳዊት ኃይልን የሚያስታጥቀኝ እንዳለ እግዚአብሔር ኃይልን ስለሚያስታጥቀው በታጠቀው በእግዚአብሔር ኃይል መንገዱ ሁሉ ምን እያለ ይሄዳል? ከክፋት እየተፈታ እያመለጠ ይሄዳል። አሜን። ስለዚህ መንገዳችሁ እንዲቀና የሚያስፈልጋችሁ ትግል ሳይሆን የማን ኃይል ነው? እግዚአብሔር ኃይል። አሜን በላ። እውነት ውሸት ወይንስ ትጋፉ ዝም ብላችሁ ይሻላል? አይሻልም። ስለዚህ ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግዚአብሔር ሁልጊዜ በመንገዳችሁ ላይ በሚቆሙት መልስ አድርጎ የሚሰጣችሁ እንድታስተውሉ የምፈልገው ኃይል ነው። የሚሰጣችሁ ምንድን ነው? ኃይል። እነርሱ ከሚያቆሙበት ኃይል በላይ የሚያስቀጥላችሁን ኃይል ምን ይላችኋል? ይሰጣችኋል። አሜን በላ። አረ ክብር ለኢየሱስ ይሁን። እኔ አንዳንድ እዚህ ዓለም ላይ እንትን ትንሽ መድፍ ለሚያነሱት ሚሳኤል እናነሳለን የሚሉ የጦር እንትኖች አሉ አይደለ? ኒውክለር እናነሳለን የሚሉ የሚያስፈራሩ ሀገሮች አታውቁም እንዴ? ክብር ለኢየሱስ ይሁን። ምን ማለት መሰለ፣ ይህን ይጃለው በዚያ ቆማለሁ ሲል ጠላት የማይደርስበትን ኃይል ይለቅልሃል እግዚአብሔር። አሜን በሉ። የማይወጣውን ጥበብ ይሰጣል። ስለዚህ ዳዊት መንገዱ የቀና ከእግዚአብሔር ኃይል የተነሳ ኃይልን የሚያስታጥቀኝ መንገዴንም ምን የሚላል የሚያቀናል። ኃይልንም የሚያስታጥቀ ባስታጠቀ ኃይል እንድትሮጠው የፈቀደልን መንገድ የሚያስቀጥልህ ማን ብቻ ነው? እግዚአብሔር። ክብር ለስሙ ይሁን። ስለዚህ መንገዳችሁ እንዲቀና ብላችሁ ቴክኒክ አታብዙ፣ ኃይል። አሜን። ቀስ ብዬ ልስበካ ተንጣጣው። ቆይ እንደ ክትባት ነው ማስገባው። ቀስ ብዬ። ኢየሱስ ጌታ ነው። መንገዳችን እንዲቀና በጣም ነው የምንፈልገው ሁላችን። እውነት ውሸት? መንገድ በጉልበት አይቀናም። በራስህ ስጋዊ ጉልበትህ አይቀናም። እዚህ ጠማማ ዓለም ላይ ነው የምትኖረው። ክፉ በኃይሉ መንገድን በሚያበላሽበት ዓለም ውስጥ ነው የምትኖረው። ነገር ግን የእርሱን disconnect አድርጎ ያንተን የሚያስጨርስ ኃይል የማን ኃይል ብቻ ነው? እግዚአብሔር ኃይል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ኃይል የሚታጠቁ ሰዎች አይታችኋቸው ከሆነ በጣም ብዙ ሰልፍ አለባቸው፣ ግን አልፈው ይሄዳሉ። ምክንያት ኃይሉ ላያቸው ላይ ነው። ብርታታቸው ከየት የተነሳ ነው? ካስታጠቃቸው ኃይል። ክብር ለኢየሱስ ይሁን። ለዚህ ዳዊት ኃይል እግዚአብሔር ነው ብሎ እንደተናገረ ስለ መንገዱም ሲናገር ኃይልን የሚያስታጥቀኝ መንገድንም የሚያቀና ማን ነው እያለ ነው? እግዚአብሔር። ክብር ለኢየሱስ ይሁን። እዚህ መንገድ እንዲቀና መታሁ አንድ መንፈስ የ40 ቀን እድል የሚል መንፈስ የተሰበረ ይሁን። እንዴት እንደመጣ አላቅም ውስጤ ላይ ስማኝ፣ የ40 ቀን እድል ምናምን አትበለው። ጠላት በምንም መንገድ ይሰለፍ፣ የሚያስፈልግህ የአምላክ ኃይል ነው። የሚያስፈልግህ የእግዚአብሔር ኃይል ነው። የትኛውንም የ40 ቀን እድልን መንጥቆ ያወጣል። ክብር ለኢየሱስ ይሁን። ኃይል ካለ መፍትሄ አለ። አሜን። ስለዚህ ዝም ብለህ ስበብ ምናምን አያስፈልግም። ምን አምጣ ነው እግዚአብሔር የሚባለው? ኃይል። አሜን በላ። ስለዚህ ኃይል ካለ በምንም ነገር ልትወጣቸው ያልቻልካቸው ነገሮች ትወጣቸዋለህ። አሜን። በሁለተኛ ደረጃ በህይወታችሁ ምንድን ነው የሚሆነው? እዛ ቁጥር 33 ላይ ደግሞ ይነግራቸዋል። እግሮቼን እንደ ብሆር እግሮች የሚያበረታ በኮረብቶችም ላይ የሚያቆመኝ እግዚአብሔር ነው ይላል። ስለዚህ ምን ማለት ነው? በኮረብቶች ላይ ትቆማለህ ማለት በምንም ኃይል እጄ እቆምበታለሁ የምትለውን ነገር እግዚአብሔር ሊያቆም የሚችለው በምኑ ነው? በኃይሉ። አሜን። ሰው ሁሉ የሆነን ከፍታ ለመያዝ ብዙ ቴክኒክ ያበዛል። የሚያስፈልግህ ኃይል ብቻ ነው። አሜን ነው ወይ? ኃይሉ ሲመጣልህ ወይ እንደ ንስር ትወጣለህ ወይ እንደ ዋላ ትወጣለህ። ዋላ የትኛውም በግ የትኛውም የሰፈር እንስሳ ማይወጣበት ከፍታ ላይ ትወጣለች። ምንድነው ካልክ እግዚአብሔር by nature ምን ሰጥቷታል? ኃይል ሰጥቷታል። ክብር ለኢየሱስ ይሁን። ስለዚህ ምንድነው እያለ ያለው ዳዊት? እግሮችን እንደ ብሆር እግሮች ያበረታል። አድካሚ ባለበት ነገር በሚያደክምበት፣ ክፋት በሚያደክምበት፣ ተንኮል በሚያደክምበት፣ ኑሮ ራሱ ያደክማል በዚህ ዘመን። ክብር ለኢየሱስ ይሁን። እነዚህ ሁሉ ባሉበት ግን እግዚአብሔር ያንተን እግር እንደ ብሆሮች ያበረታል። አትጓዝም በሚሉ መካከል እጓዛለሁ ትላለህ። ክብር ለኢየሱስ ይሁን። አትቆምባቸውም፣ አትደርስባቸውም በተባልክበት በዛ ላይ እግዚአብሔር አስጉዞ ያስቆማል። በምኑ? አሜን። አሁን ጥበብ ያለው ሰው ይስማኝ። ልትደርሱ ያለባችሁን እቅድና ዓላማችሁን ራዕያችሁን በስጋዊ ዓለም ባለ በዚህ ዓለም ኃይል መያዝ መድረስ አትችሉ። የምትደርሱበት ኃይል ግን አለ። እርሱ ማን ይባላል? እግዚአብሔር። ስለዚህ የእግዚአብሔር ኃይል ስላለ ራዕይሽ ላይ መሄድ ትችያለሽ። መንገድሽ መቅናት ይችላል።
የማን ኃይል ስላለ? እግዚአብሔር ኃይል። አሜን ነው ወይ? እንዲያውም እንደዚህ አስባለሁ። እግዚአብሔር ባያበረታን ኑሮ እኮ ንፍር ውሃ ውስጥ የገባ ፓስታ ነበር ምን ሆነው ታውቃላችሁ? አልቅሰን ራሱ አይወጣልንም። ስሙ ይባረክ። ማንም እንደፈለገ የሚጫወትብን እንደ ብረታም ዳረገን። ስሙ ይባረክ። እግሮቻችን እንደፈለገ የሚነዳቸውን ጠላት በጽድቅ ላይ የቆሙ የማን ኃይል ነው? እግዚአብሔር ኃይል። ኃጢአትን ተጸይፈው የቆሙ በማን ኃይል ነው? በእግዚአብሔር ኃይል። የጠንቋይና የመተትን ቤትን ንቀው የቆሙት በማን ኃይል ነው? በእግዚአብሔር ኃይል። ስለዚህ እግሮቼን ምን የሚል የሚያበረታ በኮረብቶች ላይ የሚያቆመኝ ማን ነው አለ? እግዚአብሔር። ስለዚህ በእግዚአብሔር ኃይል የተጠጉ የተመኩ ሰዎች ሰው አይቆምባቸውም የተባሉ ቦታዎች ላይ ይቆማሉ። ከዘራችን እዚህ ጋር እኮ ደርሶ የሚያውቅ የለም የተባለውን ያንን ንግርት ያልፋሉ። አሜን በለኛ በእናት። ያን የሟርት ቃል ያልፉታል። ያን የጭንገፋ ቃል ያልፉታል። አይቆሙበትም፣ አይደርሱበትም። ምኞቱ ነው ይቀራል የሚሉትን ያንን ነገር ምኞት ሳይሆን በኃይሉ በአካል እንገኝበታለን። ክብር ለኢየሱስ ይሁን። ከማን ኃይል የተነሳ? ከእግዚአብሔር ኃይል የተነሳ ስንት ጭንገፋችንን መቆማችንን እየፈለጉ እየናፈቁ እነርሱ አይናቸው እያየ እግዚአብሔር በተራሮች ላይ ያቆመናል። የሆነ ሰው ከእግዚአብሔር ኃይል የተነሳ ዘር ባልቆመበት ቦታ ትቆማለህ። በአንተ ትውልድ መካከል ባልተቆመበት ቦታ ትቆማለህ። አንዱ እኔ ነኝ። ነቅሎ ነው ያወጣኝ ከዘሬ ውስጥ። ኢየሱስ ጌታ ነው። አሜን በላ። እንደዚህ የምሰብከው በስጋና በደም ኃይል እንዳይመስልህ፣ ታሪኬን ኃይሉ ቀይሮት ነው። የእርግማንን መንገድ ሰብሮልኝ ነው። መንገዴን አቅንቶልኝ ነው። ሰይጣን የሞላውን ጠማማ እውቀት ሰብሮልኝ ነው። ደግሞ ሊያቆሙኝ አይችሉም፣ ልትቆሙ አትችሉም። እንሄዳለን። አንዳች ኃይል ሊያቆመን አይችልም። የሚበልጠው ኃይል ከማን ጋር ስለሆነ? እስኪ የሚበልጠው ኃይል በሉ። ከእኔ ጋር ስለሆነ ተራሮች ላይ እቆማለሁ። አሜን። ሰው የሚፈራቸው ላይ እናንተ ትቆማላችሁ። ሰው በቃ አልደርስባቸው የሚለው ላይ እግዚአብሔር በኃይል ያቆማቸዋል። ስለዚህ የእግዚአብሔር ኃይል የሚገለጥበት ሰው፣ ኃይል የእግዚአብሔር መሆኑን ያወቀ ሰው ሰይጣን አምጥቶ ሰዎችን ሊያቆም ባልቻለበት ከፍታ ይቆማል። በሶስተኛ ደረጃ የሚሆነው የእግዚአብሔር ኃይል እናንተ ጋር ሲሆን የምትሆኑት፣ ክብር ለኢየሱስ ሲሆን፣ እዛው 34 ላይ እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስትን እገትራለሁ። ምን ማለት ነው? ኢየሱስ ጌታ ነው። በእጆችህ የማን ኃይል መገለጥ ይጀምራል? እግዚአብሔር። የምትለጥጠው ቀስት የጠላትን ምሽግ መስበር ይጀምራል። ለምን ካልክ እጆችህን እግዚአብሔር ከቃኛቸው ዝም ብሎ አይቃኛቸውም፣ በኃይሉ ነው የሚቃኛቸው። አሜን በላ። ሲቃኛቸው በጠላት ኃይል ልክ አይቃኝህም። በጠላት ተመሳሳይ ጉልበት ልክ አያሰለጥንም። ኢየሱስ ጌታ ነው። በሚበልጠው ኃይል እግዚአብሔር አንተን ምን ማለት ይጀምራል? እጆችን ማንቀሳቀስ ይጀምራል። አሜን በሉ። እሺ፣ በእናንተ ቋንቋ ልምጣ። አሁን የኛ እጅ የማን ኃይል ነው የሚገለጥበት? በፊት የማን ኃይል ነበር የሚገለጥበት? ከእግዚአብሔር ጋር የተጠጋጋ ሰው፣ ኃይል የእግዚአብሔር መሆኑን ያወቀ ሰው በእጆቹ ላይ እግዚአብሔር ምኑን መግለጥ ይጀምራል? ክብሩን፣ ኃይሉን መግለጥ ይጀምራል። ስትጸልይ ደዌ ይቀልጣል። አሜን በላ። ሰይጣን ያመጣው የህመም ኃይል ቅልጥ፣ የእርግማን ኃይል ስብር፣ የክፋት ልጅ ምንጩ ድርቅ። ለምን? እጅህን ማን እየተጠቀመበት ስለሆነ። ስለዚህ እጆቼ የናስን ቀስት ይገትራሉ አለ። እኛ ጋር ደግሞ አሁን መጠን ሌላ ነገር ነው ምን ወረውረው፣ የጌታን ስም። አሜን። ከናስ ቀስት የሚበልጥ ኢየሱስ ጌታ ነው። ጥልቅም አየር ላይም እዚህ ምድር ላይም የሚሰራ distance የማይይዘው የጌታን ስም ይዘናል። ስለዚህ ኃይል የእግዚአብሔር መሆኑን ያወቀ ሰው ባፉ የሚወጣ ሌላ ኃይል በኢየሱስ ስም ነው ማለት የሚጀምረው። አሜን። የኢየሱስ ስም ዝም ብሎ እንዳይመስል ኃይላትን ሁሉ የሚንድ ኃይል ያለበት ስም ነው። የእግዚአብሔር ስም ይባረክ። ስለዚህ የዳዊት ትልቁ ቀስቱ ማን ነው? እግዚአብሔር። ማን ነው? በእግዚአብሔር ስም ነው የሚል። ሰልፉ ሁሉ የሚያደርገው በማን ነው? በታጠቀው ብረት የሚታመን እንዳይመስል። ዳዊት የናስን ቀስት ሲገትር እንኳን ቀስቱ ላይ አይደለም ትኩረቱ። በማን ላይ ነው ትኩረቱ? በእግዚአብሔር ላይ። ያለ እግዚአብሔር የናስ ቀስት በራሱ ምንድን ነው? ምንም።
ያንተና የኔ ንግግርም የከበደው ከማን የተነሳ? ከእግዚአብሔር የተነሳ። ስለዚህ በእግዚአብሔር ኃይል የታመኑ፣ የእግዚአብሔርን ኃይል ያወቁ፣ የተጠጋጉ፣ የተቀበሉ ሰዎች በምንም ነገር ላይ አይቅለሰለሱም፣ አይፈሩም። ቀስታቸው ነው የሚያነሱት። አሜን በላ በእናትህ። ብድግ ነው የሚያደርጉት። ኢየሱስ ጌታ። ይሄንማ እንዴት፣ ይሄንማ በምን አቅም አይሉም። ለምን? አውቀውታል። በሁሉም ነገር ላይ የበላይ የሆነ ምን ይዘዋል? ስም ይዘዋል። የእግዚአብሔር ስም ይባረክ። በመጣበት በጠላት በየትኛውም ቴክኒክ በየትኛውም አስፈሪ ድምፅ ላይ የሚያነሱት የማንን ኃይል ነው? የእግዚአብሔርን ኃይል። አሜን። ለዛ ነው ዳዊት ለጎልያድ ሕዝቤ 40 ቀን እያለቀሰ እግዚአብሔር አላቸው በጦርና በሰራዊት እንደማያሸንፍ ታውቁ ዘንድ። አሜን በላ በእናት። በጠጠር ገባ። ክብር ለኢየሱስ ይሁን። እና የሳኦልን እንትን ሁሉ አስቀምጦለት ሄደ። ለምን? ኃይል የማን ነው? አንተ ይሄ ሰው ጌታ ምስክር develop አድርጓል። እግዚአብሔርን ምን ብሎታል? አጣጥሞታል። አረ እንደዚህ ማጣጣም ይሁንላችሁ። ለመጣበት ነገር ሁሉ መፍትሄ አድርጎ የሚነሳው ከማን ነው? ከእግዚአብሔር። ልክ ምን እንዳለ ታውቃላችሁ? እኔ የአባቶቼን በጎች አላችሁ በምድረ በዳ ስጠብቅ ምን ይመጣ ነበር አለ? አንበሳና ድብ ይመጣ ነበር። ክብር ለኢየሱስ ይሁን። ከኋላው ተከታትዬ ምን እለዋለሁ አለ? እነጥቀው፣ እመታው፣ አስጥለው ነበር አለ። ከዛ አሁን በነ ሳኦል ፊት ምን እያለ እንደሆነ ታውቃላችሁ? ከዚህ ካልተገረዘ ከፍልስጤማዊ ሰው አለ ትላንትና ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ምን ይላል? ያስጥለኛል አለ። ክብር ለኢየሱስ ይሁን። ስለዚህ ሰውየው ሲገባ በማን ኃይል ነው ወንጭፍ የሚያነሳው? በእግዚአብሔር ኃይል። በማን ኃይል ነው ቀስቱን የሚለጥጠው? በእግዚአብሔር ኃይል። በከበዳችሁ ሁሉ ላይ በእግዚአብሔር ስም መነሳት ይሁንላችሁ። በጌታ ስም መሰለፍ ይሁንላችሁ። እነሱ በፈረሳቸውና በሰረገላቸው ሲታመኑ፣ እኛ ግን በምናችን አለ? በአምላካችን ስም አለ። በአምላክ ስም ረተህ እንጂ ተረተህ አትወጣም። አሜን በሏ። ዛሬ logic አይደለም የምነግርህ፣ የክርስቲያናዊ ህይወት principle ነው የምነግርህ። የእግዚአብሔር ስም ይባረክ። ስለዚህ በከበዳችሁ ነገር ላይ እምባ ከዚህ በኋላ በቃ በቃ በላ። ምንድን ነው የሚነሳው? ቀስት ነው የሚነሳው። ስም ነው የሚነሳው። የጌታ ስም አለ። ክብር ለኢየሱስ ይሁን። ኃይል የተሞላ ስም እያለማ ኃያል ናቸው ብለን አናውጅላቸው። ክብር ለኢየሱስ ይሁን። በአራተኝነት ደረጃ ቀስትን ታነሳለህ፣ ጠላትን ማሳደድ እና መያዝ ነው። ቁጥር 37 ጠላቶችን ምን እላቸዋለሁ አለ? አሳድዳቸዋለሁ። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ኃይል ተሳዳጅ ሳይሆን ምንድን ነው የሚያደርግህ? አሳዳጅ። አሁን ይሄ ደግሞ ስለ ስሙ ስደት ትቀበላላችሁ ብለህ እንዳትሰማኝ፣ እንደዛ አይደለም። ቢያሳድዱንም እኛ እናሳድዳቸዋለን በየቦታው። ምን ማለት ነው? ቦታ ያስለቀቁናል እንጂ ኃይል ግን እኛ ነው የምናስለቅቃቸው። System ግን የምናስለቅቀው ማንን? አሜን በሉ። ያ በገባንበት ሁሉ ረባሽ እኮ ሆነናል። ክብር ለኢየሱስ ይሁን። እዚሁ እንዳትረብሹ ሲከለክሏችሁ እዛ ትሄዳችሁ ትረብሻላችሁ አይደል እንዴ? ስለዚህ ጠላቶችን አሳድዳቸዋለሁ ሲል ጠላት አሁን ለኛ አዲስ ኪዳን ላይ መጥተን ስናወራ ስጋና ደም አይደለም። ስለዚህ ይህንን በምንም ኃይል ሊመታ የማይችለውን ጠላትን spirit ወይም መናፍስት የሆኑትን ምንመታበት ኃይል የማን ኃይል ብቻ ነው? የእግዚአብሔር ኃይል። ክብር ለኢየሱስ ይሁን። ስሙኝ፣ እነዚህን ዓለም ላይ ባለ በየትኛውም ኃይል መምታት አትችሉም። መናፍስቶችን የምትመቱበት አንድና አንድ የማን ኃይል ብቻ ነው? ይህም ኃይል በማን ስም ብቻ ይገለጣል? ኢየሱስ ክርስቶስ ስም ይገለጣል። አሜን በሉ። ሚሳኤል ብትደቅን ምንም ብትደቅን ቤትህ ላይ ሰፍረው ነው የሚኖሩት። ስም ካነሳ ግን ብትን ነው የሚሉት። ኢየሱስ ጌታ። አሜን። በምንም በምንም ሊበተን የማይችል፣ እኔ ገጠር ነው ያደግኩት እና የሆነ ምስል ከስቼ ነው ማየው። ወፍ ምናምን እንትን ላይ ሾላ ምናምን ላይ ሲቀመጥ ማለት ነው ግር ሲሉ ደስ ስለሚሉ ልጆች ሆነን ከብዳ ድንጋይ እናነሳና በዛፉ መሃል ላይ ለቀን እንተዋለን። ከዛ አይተህ ማታውቀው እንዳል ወፍ በዛፉ በቅጠሉ ውስጥ ተሰግስጎ የነበረ ሁሉ ግር እንዳል በቃ ይወጣል ተበትኖ። ምን ማለት መሰለ? ከወረወርነው ድንጋይ የተነሳ ነው። የጌታን ስም ባነሳንበት ቅጽበት ተደብቀው ተሰውረው የሚሰሩትን ሁሉ የሚበትን ስም አለ። ኢየሱስ ጌታ ነው። አንተ ይህን ስም አንሳ፣ ጠላቶችን የስም ይበትናቸዋል። ስለዚህ የእግዚአብሔር ትውልድ አሳዳጅ እንጂ ተሳዳጅ አይደለም። በማን ኃይል? በእግዚአብሔር ኃይል። አሜን ነው ወይ? አንዳንድ ሰዎች ከሆነ ከሆነ መከራ የተነሳ እግዚአብሔር የተወ ዛሬም ኃይል የሌለው ይመስላቸዋል። ኧረ እባክህ ዛሬም በኃይል የበረታ ኃይል አቀባይ የኃይል ሁሉ ምንጭ ነው። አሜን ነው ወይ? ምንም ዘመናት አይሽሩትም አልኩ። ዛሬም ቁልል ብለን የምንኖርበት ጀግና ኢየሱስ ነው። ክብር ለኢየሱስ የሆነ ምንም ሌላ አማራጭ አናስገባበትም። እሳት ውስጥ ቢሆን እሳትን የማጥፋት ኃይል ያለው፣ ክብር ለኢየሱስ ይሁን። ባህር ላይ ቢሆን ባህር ላይ የማራመድ ኃይል ያለው፣ ስደት ውስጥ ቢሆን በስደት ውስጥ በብርታት የማኖር ኃይል ያለው እግዚአብሔር ይባላል። ስለዚህ የት ነው አማራጭ የምናየው? አንድ ጊዜ ብቻ ሰማሁ፣ ሌላ ነገር መስማት አቁመናል። እስኪ አቁም ያለው በሉ። ስለዚህ የእግዚአብሔር ኃይል ከእናንተ ጋር ሲሆን አሳዳጅ ነው የምትሆኑት። ሰው ስደት ምናምን ጠላት የሆነ የሆነ ነገር እንትን ሲል ገባ በሉ፣ I need you በሉ፣ ኃይል እፈልጋለሁ በሉ። አሜን በላ። ምን እፈልጋለሁ? ኃይል እፈልጋለሁ። አሁን መፍትሄው ቴክኒክ አይደለም። መፍትሄው ምንድነው? ክብር ለኢየሱስ ይሁን። አሜን በሉ። እግዚአብሔር ያን ኃይል ሲለቅ በዛ ኃይል ስትሰለፉ ይበተናሉ። አምስተኛ ከጠላት ጋር ድርድር አታደርጉም። የማን ኃይል ከእናንተ ጋር ካለ? እግዚአብሔር ጋር አትደራደሩም። ትውልዱ ለምን ነው ድርድር አማራጭ ጨረታ ውስጥ የገባው ካላችሁ የማንን ኃይል አልተረዳም። እግዚአብሔርን ኃይል። ደሞስ አማራጭ ምን አለና አማራጭ እንገባለን አለማወቃችን ካልሆነ በስተቀር። ስለዚህ አትደራደሩ። ኃይል አንድና አንድ ማን ጋር ያለው? እግዚአብሔር ጋር። ከዚህ የተነሳ ከጠላት ጋር ድርድር እንዲያደርግልሃለሁ፣ እንደዚህ እንደዚህ እተውሃለሁ ምናምን የለም። ወይ አጠፋለሁ ወይ አጠፋለሁ፣ ወይ ትለቃለህ ወይ ትለቃለህ ነው። አሜን በሏ። ለምን ብትሉ ጠላቶችን አሳድዳቸዋለሁ እስካጠፋቸው ድረስ ምን አልልም አለ አልመለስም። ድርድር የሚባል ከዛኛው ኃይል ጋር የለም። ክርስቲያን ድርድር የሚባል ነገር ምን አይልም። አሜን በላ። ክብር ለኢየሱስ ይሁን። ምን ነው አባቶቻችን ሳይደራደሩ ምስክር ሆነውልናል። እውነት ውሸት? ንጉሱ በራሱ ኃይል ታብዮ ሲቆም ላሰራው የወርቅ ምስል ካልገባችሁ ካልሰገዳችሁ ሲል ላንተ ለሰራው የወርቅ ምስል ምን አንልም አንሰግድም አሉት። አረ እሳት ኃይል ውስጥ ከታችኋለሁ ሲል ቢያድነን ባያድነን ላንተ ምን አልንም አንሰግድም ብለው ዘጉ። እግዚአብሔር በኃይል ገባ አልገባም? እግዚአብሔር ላይ አትደራደር። ዝም ብለህ አንተ እሱ አይደራደርብህምና አትደራደር። እሱ ምን አይልብህም አይደራደርብህም። ክብር ለኢየሱስ ይሁን። ስለዚህ ከጠላት ዓለም ጋር ተደራዳሪ ሰው የሚሆነው ለምንድን ነው ካላችሁ የማንን ኃይል ስላልተረዳ ነው። ክብር ለኢየሱስ ይሁን። ሌላ እነዚህ ጠላቶች የእግዚአብሔር ኃይል ካንተ ጋር ሲሆን የሚሆነው ምንድን ነው ካል ከእግርህ በታች ነው የሚወድቁት። ቦታ ይቀያየራል። ምን ይቀያየራል? ቦታ። ከፍታቸውን አንተ ትይዛለህ፣ እነርሱ እግር በታች ይሆናሉ። አሜን ነው ወይ? ስለዚህ ለውጥ የሚመጣው ከምን የተነሳ ነው? ከኃይል የተነሳ፣ ከእግዚአብሔር ኃይል የተነሳ ነው። ምን እንደሚል ልንገራችሁ። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬ በታች ይወድቃሉ። መቆም አይችሉም። ሲቀጥል ደግሞ ከእግሬ በታች ምን ይላሉ? ይወድቃሉ። ጌታ ይርዳል። አሜን ነው ወይ? አረ ከእግር በታች የሚጥል ኃይል ነው እግዚአብሔር። ክብር ለኢየሱስ ይሁን። የመጨረሻ የስፍራ ለውጥ ነው። የምን ለውጥ ይሆናል? የስፍራ ለውጥ። እናንተ አሁን ከፍታ ስላችሁ በመሰረቱ ትንሽ የአዲስ ኪዳኑ ስራ ጣስከው እንዳትሉኝ፣ እኛ በክርስቶስ በምንም ልንገባ የማንችልበትን ከፍታ ይዘናል። አሜን በሉ። ምን ይዘናል? ከፍታ ይዘናል። አሁን በዚህ ምድር ግን ምን የሚባል ግብግብ አለ? አለቅም ትለቃለህ የሚባል ግብግብ አለ። አለ የለም? አለ። Positionally ይዘናል። በስራችን ሳይሆን በስራው። ክብር ለኢየሱስ ይሁን። አሁን በተሰጠን በእግዚአብሔር ጸጋ ግን ምን ተሰጥቶናል? በጠላት ኃይል ላይ ሁሉ ስልጣን ተሰጥቶናል። ስለዚህ በዚህ ስልጣን በመጠቀም የስፍራ ለውጥ መሆን አለበት። የስፍራ ለውጥ መሆን አለበት ማለት ግዛት ማስለቀቅ አለብህ። ምን ማስለቀቅ አለብህ? ግዛት። አሰራራቸውን የመንጠቅ በእነርሱ ላይ በፍርድ የመነሳት ኃይል ላይ መነምጣት አለብህ። በምን የመነሳት? በፍርድ። ክብር ለኢየሱስ ይሁን። ለእኛ እኮ ርስታችን አንዱ የተሰጠን በረከት በጠላት ላይ ምን ማለት ነው? መፍረድ ነው።
አሜን። ስለዚህ በጠላት ላይ ግን ዝም ብለህ አትፈርድም። በምንድን ነው የምትፈርደው? በኃይል። አሜን። በምንድን ነው የምንፈርደው? በኃይል። ክብር ለኢየሱስ ይሁን። በዚህም የተነሳ እናስጨንቃቸዋለን። ቦታ ይለቃሉ። በለቀቁት ቦታ ላይ አንተ ሄደህ ትሰራለህ። አሜን። ክብር ለኢየሱስ ይሁን። ሰው እያያችሁ እንዳሰሙኝ። ከዛ ከመገዛት ወደ መግዛት ነው የምትመጣው። የእግዚአብሔር ኃይል አንተ ጋር ሲሆን ከመገዛት ወደ ምን? ወደ መግዛት ትመጣለህ። አሜን። ለዚህ የእግዚአብሔር ኃይል ከመገዛት አላቀው ገዢ የሚያደርግ ኃይል አንድና አንድ የማን ኃይል ነው? የእግዚአብሔር ኃይል። ክብር ለኢየሱስ ይሁን። የመጨረሻ የእግዚአብሔር ኃይል አንተ ጋር ከሆነ ጀምረህ ትጨርሳለህ። ጀምረህ ምን ትላለህ? ትጨርሳለህ። በእግዚአብሔር ኃይል ጀምረህ በስጋ አስጨርሰዋለሁ የምትለው ያ ሐሳብ መቼም አይጨርስም። ድካም ብቻ ነው የሚሆንብህ። በእግዚአብሔር ኃይል የተጀመረ የሚቀጥለው በማን ኃይል ነው? የሚደመደበው በማን ኃይል ነው? ስለዚህ ሰዎች የሆነ ነገር ይጀምሩና አማራጭ ኃይል ፍለጋ ይሄዳሉ። አማራጭ ኃይል ከፈለግ በጀመርከው ነገር ላይ ትወድቃለህ እንጂ አትጨርሰውም። ባስጀመረ በእግዚአብሔር ኃይል ብቻ ነው የምጨርስ። ክብር ለኢየሱስ ይሁን። ስለዚህ የዛሬ ትምህርታችንን ስናጠቃልል የኃይል ሁሉ ባለቤት እግዚአብሔር ነው። እግዚአብሔር ይህንን አንዴ በትውልድ መካከል ተናግሯል። በዚህ ትውልድ ደግሞ መካከል የምንኖር እኛ ኃይልን ለማግኘት አማራጭ እይታ የለንም። አንድና አንድ ማን ነው? እግዚአብሔር ነው። ከዚህ ከእግዚአብሔር ኃይል ደግሞ የተቀበሉ ሰዎች በድል ሩጫቸውን የጠላትን ሐሳብና ዓላማ እያፈረሱ ይጨርሳሉ። አሜን። ሌሎች የዘረዘርኩላቸው ነገሮች እንዳለ ይዛችሁ የእግዚአብሔር ስም ይባረክ። የመጨረሻ ልጆች ብዙ ትውልዶች የሚወለዱት በእግዚአብሔር ኃይል ብቻ ነው። በማን ኃይል አልኳችሁ? ትውልድ የእግዚአብሔር ኃይል ሲገለጥ ነው ከጠላት ዓለም እየወጣ ሚድነው። አሜን። ከጠላት ቀጠና፣ ከውሸተኛ ኃይል፣ ካታላይ ኃይል መዳን የሚችለው የማን ኃይል ሲገለጥ ብቻ ነው? እርጉዞች መውለድ የሚችሉት በማን ኃይል ነው? ራእዮች መገለጥ የሚችሉት በማን ኃይል ነው? ራእዮች ስጋ ለብሰው የሚፈጸሙት በማን ኃይል ነው? ክብር ለኢየሱስ ሲሆን ለዚህ ኃይል የማን ነው? አሜን። አሁን ምንጩ ጋር ተተክለናል። አልደርቅም አልደርቅም ይኸው ምንጭ አንተ አለኝ ኢየሱስ፣ አልደርቅም አልደርቅም ይኸው ምንጭ አንተ አለኝ ኢየሱስ። ክብር ለኢየሱስ ይሁን። ከኃይል ማንደርቅበት ምንጭ ላይ መጠናል። ክብር ለጌታ ይሁን። ስለዚህ የነገርኳችሁ ነገሮች ሁሉ በሕይወታችሁ እንዲገለጡ የምትፈልጉ ከሆነ ያለማቋረጥ የማንን ኃይል የመፈለግ ጩኸት ውስጥ መግባት አለባችሁ? እግዚአብሔር ኃይል። አሜን። ምንም ነገር መጥቶ ይሄን ሊተካባችሁ አይገባም። ሁልጊዜም የማንን ኃይል ትውልድ መፈለግ አለበት? እግዚአብሔር። ዳዊት በዘመኑ የማንን ኃይል ይፈልግ ነበር? እግዚአብሔር። እኛም ዛሬ የማንን ኃይል እንፈልጋለን? የእግዚአብሔር ኃይል አሁን እኛ ጋር አለ ወይ? አዎ አለ። ግን ጨምረን ምን እንላለን? እንፈልጋለን። መንፈስ ቅዱስ አለ ከኛ ጋር? አዎ። ኃይል የሚሰጠው አለ? አዎ። አሁንስ እንፈልጋለን። ኢየሱስ ጌታ ነው። በቃኝ የሚል ትውልድ በመካከላችን የለም ብዬ አምናለሁ። ስለዚህ አይበቃኝም፣ ዛሬም ኃይልን እፈልጋለሁ የሚል ሰው ከኔ ጋር 5 ደቂቃ ይጸልያል። ክብር ለኢየሱስ ይሁን። ቁሙና እንጸልያለን።